ይህች የ9 ዓመት ልጅ ካታሊያ ትባላለች። አጎቷ ወደፊት ስታድጊ ምን መሆን ትፈልጊያለሽ ሲላት ገዳይ መሆን ነበር ያለችው። ፊልማችን ሲጀምር ከአንድ ሳምንት በፊት የማፊያዎች ቡድን የካታሊያን ወላጆች በጥይት ደብድበው ሲገድሏቸው ነው። እሷ በልጅነት አይኖቿ ሁሉንም ነገር በአይኗ ተመልክታለች። የምትወዳቸውንና ብቸኛ ያሏትን ቤተሰቦቿን በግፍ ተነጠቀች። በዚያን ጊዜ ካታሊያ በልቧ ውስጥ ያለውን ጥቁር ሐዘን ዋጥ አድርጋ ተቀምጣ ታያቸው ነበር። ወንበዴዎቹም ሽጉጥ ሲደቅኑባት እንኳን እንደ ልጅ አልሆነችም። የማፊያዎቹ መሪ ማርኮ ካታሊያን ወሳኝ መረጃዎች የያዘውን ፍላሽ እንድትሰጠው አስፈራራት። ማርኮ የሚፈጽማቸውን እያንዳንዱን ግፍ በማይረሳ አይምሯ እየመዘገበችለት መሆኑን ግን ዘንግቶት ነበር። እያስፈራራት እያለ በመሃል ካታሊያ እጁ ላይ ጩቤ ሰክታበት ከጠረጴዛው ጋር አያያዘችለት። ከዚያም በፍጥነት በመስኮት ወጥታ ከበረንዳው ስር በመደበቅ የማፊያዎቹን ጥይት አመለጠች። የመረጃ ፍላሹንም አፏ ውስጥ ከታ በዘዴ አመለጠቻቸው። ይችማ 9 ዓመቷ አይደለም። ማርኮ ተናዶ ሁሉም ጋርዶቹን በፍጥነት እንዲይዟት አዘዘ። እነርሱም ሊይዟት ሲከተሏት ከጣሪያ ጣሪያ እየዘለለች ፍዳቸውን አበላቻቸው። እንደ እድል ሆኖ ካታሊያ ሰፈሯን በደንብ ስለምታውቀው ወደ አንድ ቆሻሻ ቱቦ ውስጥ ገብታ ተሰወረችባቸው። በቱቦ ውስጥ ማዕት ጥይት ቢተኩሱም እሷ ግን የለችም ነበር። ቀኑ መሸት ሲል ገብታበት ከነበረው ቀዳዳ ራቅ ብላ የቆሻሻ መክደኛ ቱቦውን ከፍታ መሃል አውራ ጎዳና ላይ ወጣች። ወደ አቅራቢያዋ ወደሚገኘው የአሜሪካ ኤምባሲ ሄደችና ለአንድ ወታደር የአባቷ ስም ያለበትን አንድ ካርድ ስታሳየው እንድትገባ ተፈቅዶላት የኤምባሲውን ኃላፊ ለማግኘት ቻለች። ካታሊያ ኃላፊው ቢሮ ከገባች በኋላ እጇን አፏ ውስጥ ከታ ጠረጴዛው ላይ አቀረሸችለትና ውጣው የነበረውን ፍላሽ ትተፈዋለች። ባለስልጣኑም ፍላሹን ጠራርጎ በኮምፒውተር ሲመለከተው የካታሊያ አባት የያዘው የአንድ ትልቅ የአደንዛዥ እጽ ቡድን ከባድ መረጃ እንደነበር ታወቀም። ለካታሊያም በምርጥ የግል አውሮፕላን ወደ አሜሪካ እንድትሄድ ተደረገም። በአውሮፕላን ማረፊያው በሰላም ከደረሰች በኋላ ወደ ሽንት ቤት መሄድ እንደምትፈልግ ዋሸች። ነገር ግን እንደ እውነቱ ከሆነ ሽንት ቤት ለመጠቀም ሳይሆን በውስጡ ያለውን መስኮት ለማምለጫነት ተጠቀመች።